ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የፌዴራሉ ከፍተኛ ፍርድ ቤት 20ኛው ወንጀል ችሎት ረዳት አውሮፕላን አብራሪው ኃይለመድህን አበራ ከተመሰረቱበት ሁለት ክሶች በአንደኛው ጥፋተኛ ሲለው ሁለተኛውን ውድቅ አደረገ። ተከሳሹ በኢትዮጵያ አየር መንገድ ከግንቦት 2000 ዓ.ም ጀምሮ በረዳት አውሮፕላን አብራሪነት ተቀጥሮ ይሰራ እንደነበር የክስ መዝገቡ ያስረዳል። የካቲት 10 2006 አጥቢያ ከሌሊቱ 7 ሰዓት ከ30 ሲሆን የበረራ ቁጥሩ ET 702 የሆነውን ቦይንግ አውሮፕላን 202 ተሳፋሪዎችን ጭኖ በጣሊያናዊ ዋና አብራሪነት ከአዲስ አበባ በሱዳን በኩል ወደ ጣሊያን ሮም ጉዞ ይጀምራል። ዋናው አብራሪ ካፒቴን ወደ መጸዳጃ ቤት እንደወጡ ተከሳሹ የበረራ መቆጣጠሪያውን ክፍል በውስጥ በኩል በመቆለፍ አውሮፕላኑን በቁጥጥሩ ስር ማድረጉ በክሱ ተጠቅሷል። የበረራ ቡድኑ በሩን እንዲከፍት ሲጠይቁት አርፋችሁ የማትቀመጡ ከሆነ በአውሮፕላኑ ላይ እርምጃ ወስዳለሁ ብሎ በማስፈራራት የአውሮፕላኑን መዳረሻ ያለ አግባብ በማስቀየር ወደ ስዊዘርላንድ ጄኔቭ እንዲያርፍ አድርጓል። በዚህም የፌዴራል አቃቤ ሕግ ተከሳሹ በሌለበት በፌዴራሉ ከፍተኛ ፍርድ ቤት 20ኛው የወንጀል ችሎት በሕገወጥ መንገድ በጉዞ ላይ ያለን አውሮፕላን መያዝ ወይም ማገት ብሎም አውሮፕላኑን አየር ላይ ሁለት ጊዜ ከፍ ዝቅ በማድረግ የመንገደኞችን ምግብ ማቅረቢያ ቁሳቁሶች እንዲገለባበጡ አድርጓል የሚለውን በመጥቀስ በፈጸመው በሕገወጥ መንገድ በጉዞ ላይ ያለ አውሮፕላንን አስጊ ሁኔታ ላይ መጣል በሚሉ ወንጀሎች ከሶታል። ተከሳሹ በአዲስ ዘመን ጋዜጣ ጥሪ ቢደረግለትም ባለመገኘቱ በሌለበት የአቃቤ ሕግ ምስክር ተሰምቷል። በመሆኑም ትናንት ችሎቱ መዝገቡን መርምሮ በአንደኛው ክስ ጥፋተኛ ሲለው በሁለተኛው ክስ ቁሳቁስ ተገለባበጠ ከሚለው ውጪ በሰው ላይ የደረሰ ጉዳት ባለመኖሩ ክሱን ውድቅ አድርጎታል። ተከሳሹ ጥፋተኛ በተባለበት በአንደኛው ክስ ቅጣት ለመጣል ለመጋቢት 11 ቀን 2007 ዓ.ም ተለዋጭ ቀጠሮ ይዟል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።